ሰላም ሰላም፣ ክቡራንና ክቡራት ውድ ተመልካቾቻችን እንዴት ናችሁ? በዛሬው ቆይታችን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ጉልህ ሚና የተጫወተውን አንጋፋው ተዋናይ፣ አዘጋጅ፣ ደራሲ፣ ተርጓሚና የመብት ተሟጋች የአርቲስት ደበበ እሸቱ ሕይወትና ስራዎቹን ወደ እናንተ እናደርሳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አንጋፋው ተዋናይ፣ አዘጋጅ፣ ደራሲ፣ ተርጓሚና የመብት ተሟጋች ደበበ እሸቱ 1934 ዓ.ም ተወለደ። ዕድሜው ለትምህርት እንደደረሰም ከ1940 እስከ 1949 ዓ.ም የመጀመሪያና የሁለተኛ ደረጃ ትምህርቱን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። የቲያትር ሙያ እንቅስቃሴውንም በዚያው ትምህርት ቤት ጀምሯል። ቲያትር የመስራት ዕድል ገጥሞት ነበርና። ከዛ በመቀጠል 1950 እስከ 52 ዓ.ም የአብራሪነት ስልጠናን ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለ። በኢትዮጵያ አየር ኃይል በቆየባቸው ጊዜያቶችም የአየር ኃይል የመዝናኛ ክፍሉ ላይ በመሳተፍ ቲያትር ሰርቷል። ይሁንና በ1952 ዓ.ም ትምህርቱን የመቀጠል ሐሳቡን ቀይሮና ትምህርቱን አቋርጦ ወደ አዲስ አበባ ተመለሰ። ከአየር ኃይል መልስ በፖስታ ቤት ሥራ ተቀጥሮ ሠራ። በአየር ኃይል የጀመረውን ትምህርት ማቋረጡ እንደ ክህደት ይቆጠር ስለነበር ፖሊሶች ሊይዙት ይፈልጉት ነበር። ይሁንና በፖሊስ የመፈለጉን ጉዳይ የተገነዘበው ደበበ እሸቱ ለጊዜውም ቢሆን ለመሸሽ አምልጦ ወደ ደብረ ብርሃን አመራ። ደብረ ብርሃን ከሄደም በኋላ በደብረ ብርሃን በሚገኘው መምህራን ማሰልጠኛ ተቋም ገብቶ ስልጠናውን በመከታተል ለአንድ ዓመት ያህል ቆየ። በወቅቱ የተማሪዎች የተቃውሞ እንቅስቃሴ ተነስቶ የነበረ በመሆኑና ደበበም እንቅስቃሴውን ደግፎ ከተማሪዎች ጋር በመቀላቀሉ ምክንያት ለቅጣት ተዳርጎ የፖለቲካ እስረኛ በመሆን ወደ ጎሬ ተላከ። ከጎሬ ቆይታ በኋላ በ1955 ዓ.ም ወደ አዲስ አበባ ሲመለስ አዲስ አበባ ዩኒቨርሲቲ ገብቶ በቀድሞ Creative Arts Center በአሁኑ ባህል ማዕከል ውስጥ performing arts ስልጠና ወሰደ። ከ2 ዓመት በኋላም በ1957 ዓ.ም ወደ ሃንጋሪ በማቅናት የቲያትር ጥበብን መማር ቻለ። ከሃንጋሪ የቲያትር ጥበብ ትምህርት በኋላም በበርካታ የውጭ ሀገርና የሀገር ውስጥ ፊልምና ቲያትሮች ላይ በተዋናይነት፣ በአዘጋጅነት፣ ጸሐፊነትና በተለያዩ የኃላፊነት ቦታዎች ላይ በኃላፊነትና በአመራርነት አገልግሏል። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገቡ አርቲስት ደበበ እሸቱ እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኒሱ ነጋዴ፣ የከርሞ ሰውና ጠልፎ በኪሴን ጨምሮ ከ40 በላይ ቲያትሮች ላይ በተዋናይነት እንዲሁም ጠያቂ፣ ተሐድሶ፣ ሻጥር በየፈርጁና የአዛውንቶች ክበብን ጨምሮ ከ28 በላይ ተውኔቶች ላይ በብሔራዊ ቲያትር፣ ሀገር ፍቅር ቲያትርና ራስ ቲያትር በአዘጋጅነት ሰርቷል። በፊልም ስራም ከውጭ አገር The Sailor from Gibraltar 1969፣ A Season in Hell 1970፣ Shaft in Africa 1974፣ Africa 1975፣ The Grand Rebellion 1976፣ Red Leaves 2014 ላይ ሰርቷል። Red Leaves በ2015 በ International Creative Award እና Leopold Golden Award በምርጥ መሪ ተዋናይነት አሸናፊ የነበረ ፊልም ነበር። ከሀገር ውስጥ ፊልሞች ጉማ የኢትዮጵያ የመጀመሪያ ባለቀለም ፊልም 1966፣ 730 2011፣ ትውልድ 2012፣ ስጋ ያጣ ነፍስ እና ስውር ችሎት ላይ ተሳትፏል። ታላቁ የጥበብ ሰው ተከታታይ ቲቪ ድራማዎች ላይ የሰራ ሲሆን በስነ ጽሑፍ ዘርፍም የተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ፣ ያልታመመው በሽተኛ፣ የደም እንባና ሌሎችንም ስራዎች ወደ አማርኛ ተርጉሟል። ሁለገቡ ከያኒ ደበበ እሸቱ ከትወናና ዝግጅት ስራዎቹ ባሻገር በበርካታ ጉዳዮች ላይ ተሳትፎ ማድረግ የቻለ ሲሆን ከአበርክቶዎቹ መካከል የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም Contemporary Theatre Encyclopedia ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅ፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር፣ በተለያዩ የዓለም ክፍሎች በመዘዋወር ጽሑፎችና ወርክሾፖችን አቅራቢ ነበር። ጋሽ ደበበ ከኪነ ጥበብ ስራና አበርክቶቹ ባልተናነሰ የሚታወቅበት ዋነኛ ጉዳይ ተባባሪነቱ ነበር። ይኸውም መረጃ ፈልገው ወደ እርሱ ለሚሄዱ ጋዜጠኞች፣ ተማሪዎች፣ የኪነ ጥበብ ሆነ በሌላ ሙያ ውስጥ ላሉ ሰዎች አስፈላጊውን እገዛና ድጋፍ በማድረግ ይታወቃል። ሀገር ወዳዱ የኪነ ጥበብ ባለውለታ ሁለገብ ከያኒ ደበበ እሸቱ ባደረበት ህመም በሕክምና ሲረዳ ቆይቶ ነሐሴ 11 2017 ዓ.ም ከዚህ ዓለም ድካም አርፏል። ክቡራንና ክቡራት ውድ ተመልካቾቻችን፣ ለዛሬ ወደ እናንተ ያደረስነው የአንጋፋው ተዋናይ፣ አዘጋጅ፣ ደራሲ፣ ተርጓሚና የመብት ተሟጋች የአርቲስት ደበበ እሸቱ አጭር የሕይወት ታሪክና ስራዎቹ እዚህ ጋር ተጠናቋል። በቀጣይ በሌሎች ስራዎች እስክንመለስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።